የጸጥታ ችግሩ መፍቻ መንገድ ከህዝብ ጋር በተገቢው መንገድ መመካከር መሆኑን የአማራ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናገሩ። የኮምቦልቻ ከተማ አስተዳደር በወቅታዊ የሰላም፣ የልማትና የመልካም አስተዳደር ጉዳዮች ዙሪያ ከመንግስት ሰራተኞች ጋር ውይይት አካሂዷል። የከተማ አስተዳደሩ የመንግስት ሰራተኞች ባነሱት ሀሳብ በየመስሪያ ቤቱ ያሉ የአገልግሎት አሰጣጥ ችግሮች ማህበረሰቡን እያማረሩ እንደሆነ ጠቁመዋል። ተጨማሪውን አብረን እንከታተል። የኮምቦልቻ ከተማ አስተዳደር በወቅታዊ የሰላም፣ የልማትና የመልካም አስተዳደር ጉዳዮች ዙሪያ ከመንግስት ሰራተኞች ጋር ውይይት አካሂዷል። የኮምቦልቻ ከተማ አስተዳደር የመንግስት ሰራተኞች ባነሱት ሀሳብ ሁሉም ዜጋ ለሰላሙ መጠበቅ ኃላፊነት አለበት። በየመስሪያ ቤቱ ያሉ የአገልግሎት አሰጣጥ ችግሮች ማህበረሰቡን እያማረሩ እንደሆነም ጠቁመዋል።
እያንዳንዳችን በመስሪያ ቤታችን አገልግሎት ከመስጠት ጀምሮ የመንግስት ሰራተኛው ለመንግስት ቅርብ ነው። አገልግሎት ከመስጠት አንጻር ማህበረሰባችንን እንዴት እያገለገልነው ነው? አንድ በዚህ የተበሳጨ ማህበረሰብ የለንም ወይ? በየቀበሌ መስተዳደሩ ስንት ፍዳ የሚያይ ማህበረሰብ የለም ወይ? ይሄ እኮ ብሶት ሲወልደው ነው ወደ ጫካ እየገባ ያለው ማህበረሰቦቻችን።
አሁን ምን ያህል ከመንግስት ሰራተኛው ጀምሮ ምን ያህል በስራ በትክክል በስራ ሰዓት ገብቶ ህዝብን አገልግሎ የስራ ሰዓቱን ለህዝብ አገልግሎት አውሎ የተረፈችው ሰዓትን ደግሞ ለትርፍ ሌሎች መልካም ነገሮች የሚያውል ዜጋ አለን ወይ ብለን ስናስብ የዜግነት የሚከፈለው አይነት መሆን መቻል የለበትም የሚል አስተሳሰብ ስላለኝ ማለት ነው።
ልዩነቶችን በሰከነ መንፈስ በመነጋገርና በመወያየት መፍታት አለመቻል ክልሉን ለተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ዳርጓል ያሉት የውይይቱ ተሳታፊዎች ውስጣዊ አንድነትን ማጠናከርና ተገቢውን ውይይት ማድረግ የመፍትሄው አካል ነው ብለዋል።
አማራ አቃፊ ነው። በውስጣችን እኮ ብዙ ብሔር ብሔረሰቦች አሉ። አሁን በመጣ በተበረዛት አስተሳሰብ ይህንን ታሪካዊ ባህላችንን፣ ልምዳችንን፣ ወጋችንን፣ አብሮነታችንን የሚያፈርስ ተግባር ውስጥ መግባት መቻል የለብንም። ስለዚህ አንድነታችንን፣ ውስጣዊ አንድነታችንን ማጠናከር መቻል አለብን።
ስንት ብሶት ያለው ማህበረሰብ አለ። ስንት የተጠቃ ማህበረሰብ አለ። ያንን እናንተው ያን ሁልጊዜ የሚመጣልንን ሳይሆን እስኪ አዲስ ፊት አምጥተን ለአመራሮቻችን ጥያቄውን ያቅርብ፣ ከዛ መፍትሄ ያገኝ።
አሁን ላይ እየተስተዋለ ያለው የኑሮ ውድነት የመንግስት ሰራተኛውን የኑሮ ሁኔታ እያወሳሰበ እንደሆነም በውይይቱ ተነስቷል።
እጅግ በጣም እያስመረረን ያለው ዶክተር፣ እንደው አለመሞታችንን አይተህ ከሆነ እዚህ በእግዚአብሔር ኃይል ነው ያለ ነው። የኑሮ ውድነት ሊያንቀሳቅሰን አልቻለም።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ የመንግስት ሰራተኛው ሕዝብ የሚያማርርበትን የአገልግሎት አሰጣጥ እንደ መንግስት አስፈላጊውን የማስተካከያ ስራዎች ለማከናወን ጥረት ይደረጋል ብለዋል። የመንግስት ሰራተኛውም የአገልግሎት አሰጣጡን ማሻሻል ይኖርበታል ነው ያሉት።
በየጊዜው ተወያይተናል። የህዝባችን ጥያቄዎች አሉ። አንዳንዶቹ የመልካም አስተዳደር ጥያቄዎች በጀት የሚጠይቁ ናቸው። በአጭር ጊዜ የሚፈቱ አይደሉም። ግን በተለይ አገልግሎት አሰጣጥ ላይ ደግሞ የበለጠ እንዲሻሻል በተደጋጋሚ እንዲሰጥ ነው። መንግስት ሰራተኛ ውስጥ ችግር ያለባቸው በጉቦ የሚሰሩ፣ ህዝብን የሚያንገላቱ የምታውቋቸው ሴክተሮች አሉ። ሁሉንም አልወነጅልም። አሁን በየጊዜው ስለምና የሚታወቁ ሴክተሮች አሉ። እነዚህን ሴክተሮች ያው እዛ ውስጥ የምትሰሩ ሰራተኞች አስተካክሉ። ቢያንስ እኔ እንደው ብር የከፈለባቸውም ሳይሆን እንደው ድሆቹንም እያያችሁ አስተናግዱ የሚል ብዙ ጊዜ እናገራለሁ። እና ህዝብ እንዳያለቅስ እንስራ ከታች ጀምሮ የሚለውን እንውሰድ። መስረቅ ትክክል ነው እያልን አይደለም፣ ግን እንደው እኛ እንኳ አቅቶን ካልደረስንባችሁም ቢሆን እንደ ድሆቹን አታንገላቷቸው።
የኑሮ ውድነትን ለማረጋጋት ስራዎች እየተሰሩ መሆናቸውን ጠቅሰው በተለይም መንግስት ሰራተኛውን የቤት ባለቤት ለማድረግ ስራዎች መጀመራቸውን ነው የገለጹት። የአማራ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በአሁኑ ወቅት በአማራ ክልል በአብዛኛው አካባቢ አንጻራዊ ሰላም መኖሩን አንስተዋል። የተከሰተው ቀውስ ውጫዊና ውስጣዊ ምክንያቶች አሉት ያሉት የፖለቲካ ዘርፍ ኃላፊው የችግሩ መፍቻ መንገድ ከህዝብ ጋር በተገቢው መንገድ መመካከር ነው ያሉት።
ደግመን ደጋግመን የክልሉ መንግስት ይህ ሁኔታ ሊቋጭ የሚችለው በሰላምና በሰላም ብቻ በመሆኑ ከሰላም ውጭ አማራጭ የለም ብለን ስለምናስብ ስለ ሰላም እጃችሁን ዘርጉ፣ ስለ ሰላም የሚከፈል ዋጋ ክፈሉ፣ ግድ የላችሁም ለህዝብ ነው። ስለ ሰላም የሚከፈል ዋጋ ግድ የላችሁም ለአገር ነው።
የጸጥታ መዋቅሮቻችን ላይ የሚነዛውን አሉባልታ ተከታተሉ፣ አጥፉ።
የክልሉ መንግስት ችግሩ ከተፈጠረ ጀምሮ ያለው አቋም ከጠመንጃ ውጭ እንዲፈታ ማድረግ መሆኑን በማንሳት ይህ ሀሳብ አሁንም እንደጸና ነው ብለዋል።